ለቀሰ ብቻው። እኔ ባልወልደው ነበር የሚሻለኝ ልጄ። እኔ ከሌለው ማንም የላቸውም። አሁን በጣም ነው ያመመኝ። በቃ ትናንትና መንገድ ላይ እንደዚህ ስትለኝ እውነት አመመኝ በጣም። እግዚአብሔር ይስጣቸው። ሰፈር ሰው አይጨክንብኝም። በሀሳብም ሁሉ ነገር ይደግፉኛል። እኔ እንዳይቸግረኝ ነው ምግብ ጠዋት የማይበላ ራስ ምታት እንኳን አላውቅም። ተሯሩጬ ነበር የምኖረው። ከዛ አጋጣሚ የሆነ ለቅሶ ዘመድ ለቅሶ ክፍለ ሀገር አጋጥሞኝ እዛ ሄጄ ስመጣ ትንሽ እዚህ አካባቢ ተሰማኝ፣ እንዲህ የሚወጥር ነገር እዛ ሳለቅስ። ስሜ ወይዘሮ ሰናይት ተስፋዬ ይባላለሁ። በቂርቆስ ክፍለ ከተማ ነዋሪ ነኝ። የደረሰብኝ ችግር የካልሽየም ችግር ነው። በሕክምና ስህተት ነው የደረሰብኝ። እነሱ ስጠይቃቸው በሕክምና ስህተት ይሉኛል፣ ግን ወረቀት ላይ አስፍረው አልሰጡኝም። ዶክተሩም በሕክምና ስህተት ነው የደረሰብሽ ብሎኛል። ግን 4 አመት ሆነኝ እስካሁን ድረስ። ለ3 አመት አክል በራሴ ያው ባስቀመጥኩት ለልጆቼ ብዬ ባስቀመጥኩት መድኃኒቱን እየገዛው እየወሰድኩ ነበረ። ግን ከዛ በኋላ የተወሰነ ጊዜ ደግሞ አንድ 7-8 ወር መንግስት ይሰጠን ነበረ መድኃኒቱን። ከዛም መንግስት መድኃኒቱን ከልክለዋል። በአሁን ሰዓት ያለሁት በሰፈር ልጆች እርዳታ ነው። ሰውንም እንደዚህ ቸገረኝ ብዬ ስጠይቅ ሰውም አይረዳኝም። ልጆች አሉኝ የሚረዱኝ አጠገብ ያሉ ልጆች ናቸው። ልጆች እያስተባበሩልኝ መድኃኒቱንም ይገዙልኝ። መድኃኒቱ ከአቅሜ በላይ ነው። የምወስደው ይሄንን መድኃኒት ነው። እቺ አሁን 20 ፍሬ ነው የምትይዘው፣ ለ10 ቀን ነው። እቺ እስከ 668 ብር ነው የምትገዛው በአሁኑ ሰዓት የ10 ቀን ነው። ግን ይህንን የመግዛት አቅም የለኝም እኔ። በዛ ላይ ደግሞ ስኳር መጥተዋል። አሁን ስኳር ታማሚ ነኝ። ኢንሱሊን ወስዳለሁ። ሌላም የስኳር መዋጥ ወስዳለሁ። ሁለቱም ሕክምና ሲሄድ በየ3 ወሩ በየ2 ወሩ ምርመራ ያዙልኛል። የሚያዙልኝ ምርመራ ላብራቶሪው ማሰራት በጣም ይከብደኛል። እስከ 2000 3000 የምታዝዘ ላብራቶሪው አብሶ ካልሽየሙ አይገኝም። አሁን ራሱ ታዞልኝ ነበረ፣ ግን ማሰራት አልቻልኩኝም። እኔ በፊት ምንም አይነት ህመም አልነበረብኝም። ራስ ምታት እንኳን አላውቅም። ተሯሩጬ ነበር የምኖረው። ትልቁ ልጄን ሳሳድግ ቡና እያዞርኩኝ ተሯሩጬ ነበር የምኖረው። ከዛ አጋጣሚ የሆነ ለቅሶ ዘመድ ለቅሶ ክፍለ ሀገር አጋጥሞኝ እዛ ሄጄ ስመጣ ትንሽ እዚህ አካባቢ ተሰማኝ፣ እንዲህ የሚወጥር ነገር እዛ ሳለቅስ። ከዛ ጤና ጣቢያ ሲሄድ refer አሉኝ። ክፍለ ሀገር ሄጄ ነበረ። ክፍለ ሀገር ሄጄ ለለቅሶ ስመለስ ጤና ጣቢያ ሄድኩኝ። ከዛ ባለሁበት ጤና ጣቢያ እንትን ሆስፒታል ተላኩኝ። ሆስፒታል ሄጄ ምርመራዎች አድርጎልኝ ነበረ። ከዛ ይሄ መውጣት አለበት አሉኝ። እኔ ይሄ ከወጣ በኋላ ምንም ችግር አይደርስብኝም ወይ ብዬ ብዙ ጊዜ ደጋግሜ ጠይቀ እጢ ነበረ አንገቴ ላይ። እኔ ምንም አይሰማኝም ነበር፣ ግን እጢ ነበረ እና መውጣት አለበት አሉኝ። እሱ በሚወጣበት ሰዓት በቃ እሱ ከወጣ ጊዜ በኋላ ለአንድ ለ3 ወር ምናምን አክል እጅ እግሬ አይሰራም ነበረ። መንቀሳቀስ አልችልም። በቃ ጎንበስ ቀና የሚያደርጉኝ የጎረቤት ልጆች ነበሩ። ልጆቼ ትንንሾች ናቸው። እግሬን ይይዘኛል፣ ሰውነቴ ውስጥ ይሄዳል። በቃ ጭንቅላቴን ይይዘኛል። እግሬ እንደዚህ በቃ ከተገተረ አይንቀሳቀስም። እጄ እንደዛ እንትን ካለ አይመለስም። ከዛ በኋላ ሄድኩኝ ሆስፒታል። ሲሄድ አንዴ ማደንዘዣው ነው ይሉኛል። ሌላ ጊዜ ደግሞ የሳምባ ኢንፌክሽን ነው ብሎ መድኃኒት ይሰጡኛል። አንዴ ጨጓራ ነው፣ በጣም ብዙ አይነት ነገር ብሎ ነበር። በኋላ አንዱ ዶክተር ሙሉ ምርመራ አድርጎልኝ ሳለቅስበት ካልሽየም ነው አለኝ። ከዛ የተለያዩ መድኃኒቶችን አስጀምሮኝ ነበረ፣ ግን ሊያቆምልኝ አልቻለም። ከዛ ይሄንን መድኃኒት አስጀመረኝ። በዚህ መድኃኒት እግዚአብሔር ይመስገን ጤና የተመለሰ ደህና ነኝ። ይህን መድኃኒት ሲወስድ በቃ ጥሩ ነው። ቆሜ እሄዳለሁ። ለልጆቼንም ትምህርት ቤት አደርሳለሁ፣ አመጣለሁ። ያለውን ነገር እንትን እላለሁኝ። ግን መድኃኒቱን መግዛት የማልችልበት ሰዓት ሁለት የሚወስደውን አንድ ወስዳለሁ። ከዛ ደግሞ በ3 ቀን አንድ ወስዳለሁ። በቃ ሰውነት ተመልሶ ይሞታል። ከዛ ሲሄድ ካልሽየምሽ ከውስጥሽ እያለቀ ነው። ካልሽየምሽ ከውስጥሽ ካለቀ አጥንትሽ ወደ ጎማነት ይቀየራል። መሞት ትፈልጊያለሽ ወይ ይሉኛል ዶክተሮቹ። እኔ ደግሞ አቅም እያነሰኝ ነው። በኋላ በቃ ሆስፒታል ሁሉ ተኝቼ ነበረ። ሁለቴ ተኝቻለሁ። ከዛ እንደገና የዛሬ ዓመት አካባቢም ታምሜ ተኝቼ ነበረ እና ትርፍ አንጀት ተሰርቶልኝ ወጣው። ከዛ በኋላ ደግሞ ስኳር መጣ። ያ ስኳሩ አሁን ኢንሱሊን እወስዳለሁ። መርፌ ራሴን የምወጋው ጠዋትና ማታ። ይህንን ጠዋት አንድ ማታ አንድ ወስዳለሁ። የስኳር ሌላ የሚዋጥ አለ። የስኳሩን አሁን ጠዋት ከተወጋው በኋላ ምግብ መብላት አለብኝ በ30 ደቂቃ ውስጥ። የሚበላው ምግብ ደግሞ ተመርጦ ነው። የተገኘው ነገር ሁሉ አይበላም። እኔ አሁን ይሄ ከፍ ስል ይሄ ዝቅ ስል ስኳሩ ከፍ ይላል። በጣም የሚከብደኝ እሱ ነው። በቃ ሰው ደግሞ ስጠይቀው እንዳንቺ እኮ ጤነኛ ነሽ እንዴት አመመኝ ትያለሽ ይሉኛል። እኔ ውስጤን የሚያውቀው እኔና ዶክተሬ ነን ከእግዚአብሔር በታች። በቃ ሌላ ማንም ሰው ሊረዳኝ አይችልም።
ከሕክምና ስህተት በኋላ ነው ስኳሩ የመጣው?
አዎ፣ ከሕክምና ስህተት በኋላ ነው ስኳሩ የመጣው። ከ3 አመቱ በኋላ ይህን መድኃኒት እየተጠቀምኩ ካልሽየም እየተጠቀምኩኝ። አሁን ደግሞ ትልቁ ችግር ምንድን ነው? ልቤን ይደክመኛል። በቃ ትንሽ መንገድ መሄድ አልችልም። ጠዋት ትንሿ ልጄ ትምህርት ቤት የማደርሳት እኔ ነኝ፣ የማመጣት እኔ ነኝ። አድርሼ እንኳን ስመጣ በጣም ይደክመኛል። ትንፋሼ በቃ በጣም ቶሎ ቶሎ እንደዚህ እንትን ይልብኛል። ስራ መስራት አልችልም። ስራ ሰራለሁ ብዬ ሳስብ በቃ ውስጤ እንትን ይልብኛል። እንዴት አድርጌ አሁን ልጆቼም ያስባሉ። ትልቁ ልጄ በጣም ጎበዝ ተማሪ ነው። ግን አሁን ራሱ ውጤቱ ወረደ። ልጄ በእኔ ጭንቀት አንደኛ ነበር የሚወጣው። 13 አመቱ ነው። አሁን ስምንተኛ ክፍል ተማሪ ነው። በቃ ጠዋት ሲወጣ ያስባል። እኔ ውስጤ ቢያመኝም ለእነሱ ስል በቃ ግድ እችለዋለሁ። ትንሿን ፊቴ ነው የምታየው። ማመመሽ ወይ ነው የምትለኝ። እና በጣም ጎበዝ ልጅ ነው። እና አሁን እኔ መኖር የምፈልገው ለልጆቼ ብቻ ነው።
አሁን ምንም ስራ አትሰሪም ነው?
ምንም ነገር አልሰራም።
የማትሰሪበት ምክንያትም ይሄ መገጣጠሚያዎችሽ እንደ ፍላጎትሽ ስለማይንቀሳቀሱ ነው።
በቃ ህመሙ ነው።
እስቲ ስለሱ በደንብ አብራሪልን። የካልሽየሙ በስህተት እንትን ማለታቸው ያደረሰብሽን እንትን እስቲ።
አዎ፣ ካልሽየሙ በቃ አቅም ያንሰኛል። እንደዚህ እንደ ልቤ ተራሩጬ መስራት አልችልም። እግሬን አጥፌ ከተቀመጥኩኝ መዘርጋት ያቅተኛል። ከዘረጋውን ደግሞ እንትን ይልብኛል፣ ይሄ ግትር ይልብኛል። እጆቼ እንደዚህ ካሉ ቶሎ እንትን አይሉም። አንዳንዴ ከዚህ ጋር ስብር አድርጎ ይዘኛል። እና በቃ ዶክተሮች የሚሉት መድኃኒት ሁለቱንም አስተካክለሽ ውሰጂ እንዳታቋርጪ ነው። ምክንያቱም አንዱ ከፍ ሲል አንዱ ዝቅ ይላል። ሰውነትሽ ከዛ በኋላ ከወደቅሽ መነሳት አትችይም። ዶክተሯ ጽፋልኛለች እና ይሄንን ነው የሰጠችኝ ከሆስፒታል። በህይወትሽ ፈርደሽ ነው የምታቆሚው ይሄን መድኃኒት ብላኛለች። ከአንድም ሁለት ጊዜ ሆስፒታል ተኝቼ ነበረ። ትርፍ አንጀት ተሰርቶልኛል። ይሄ አንገቴንም ተሰርቼዋለሁ። በቃ ማለት ሁሌ ያመኛል ነው የምላቸው። ሲያመኝ ያውቃሉ ፊቴን። ከዚህ በፊት ደግሞ ወድቄያለሁ። እዚህ ጋር ካልሽየሙን ሳይታወቅልኝ ቆሜ ወድቄ ለረጅም ሰዓት ራሴን አላውቅም ነበረ እና በጣም ነው የሚደናገጡት። ትምህርት ቤት ጠዋት ሲሄዱ እማ መድኃኒትሽን ወሰድሽ፣ መድኃኒትሽን ውሰጂ ብሎኝ ነው የሚሄዱት። ሲመጡም alarm ሞልቶልኝ ነው የሚሄደው። ትልቁ መድኃኒት ሰዓትሽ እንዳያልፍ አድርሰሽ እንደመጣሽ መድኃኒትሽን ውሰጂ ይለኛል። እና የሰንበት ተማሪ ነው። ከዛ ውጭ ትምህርት ቤት ነው። አሁን ስምንተኛ ክፍል ነው። አንደኛ ነበር የወጣ ወደ 8 ሲያልፍ፣ አሁን በአሁኑ ሶስተኛ ነው የወጣው። ሲመጣ እንኳን ልነግረኝ አልፈለገም ሶስተኛ እንደወጣ። በቃ ትምህርት ቤትም ይጠብቁታል። በጣም ጎበዝ ተማሪ ነው። እኔም በቃ ምንም አይደለም ቀጥሎ ታስተካከላለህ ብዬ ተውኩትኝ። በእኔ ህመም ምክንያት ነው። ሌላ ምንም ችግር የለበትም። ጤነኞች ናቸው፣ እግዚአብሔር ይመስገን። እነሱ ይማራሉ።
ከዛ ውጭ ሰፈር ውስጥ እንኳን ምንም ስማቸው ተጠርተው አያውቅም።
እስቲ እችን ከጎረቤቴ ጋር ተካፍዬ ልቃመሳት ብሎ ጠዋት የተፈጨን ትኩስ በርበሬ ምክንያቱ ፍቅር ብቻ ሆኖ መካፈሉ የሁላችንም ኢትዮጵያውያን የቅርብ ጊዜ ትንሿ ወርቃማ ትውስታችን ናት።
በምንድን ነው የምታስተዳድሪያቸው? አሁን መስራት እንደማትችይ እያየሁሽ ነው። እጅሽ እንደ ፍላጎቱ አይታዘዝም፣ እግሮችሽ እንደ ፍላጎታቸው እየተንቀሳቀሱ አይደለም። ይህ ሁሉ የሆነው ካልሽየም ከሰውነትሽ በመውጣት ነው።
አዎ።
ያው በምንድን ነው እንትን የምታያቸው?
ሰውም አይጨክንብኝም። የሰፈር ሰውም ያሉ እንዲህ የሆነ የሆነ ነገር ይሰጡኛል። ከዛ ውጭ እንዲህ ውሃ እሸጣለሁ። ውሃ እሸጥ ነበር እንደውም እሱንም አሁን ተከልክለዋል። ግን አሁን ምንም ነገር የለኝም። በቃ ከእግዚአብሔር በታች እውነት አንድ ልጅ አለች ጎረቤት፣ እግዚአብሔር ይስጣት። እውነት እሷ ናት። በቃ በዚህ መድኃኒት እንኳን እስከዛሬ አልቆይም ነበረ፣ ተስፋ ቆርጬ ነበረ። ምክንያቱም ጠዋት ካልዋጥኩኝ ለማታ ምን ያክል አቅሜ እንደምደክም አውቃለሁ። ውስጤ እኔ ነኝ የማውቀው። በቃ እንዲህ ጤነኛ እኔ ለሰው ቆሜ ሲሄድ እኔ አሁን ከዚህ በፊት በጣም የማውቃት ሴት ነበረች። ስነግራት እንዲህ እኮ ያመኛል እንዲህ እንዲህ ስላት አንቺ እንዴት ነው የሚያምሽ ብላ እንዲህ ነው እንትን ያለችብኝ። እንዴ ለምን ታሾፊያለሽ አለችኝ። እና ምንም ነገር የለኝም። አባታቸውም ስራ የለውም። ቀን ስራ ነው የምሰራው። በሳምንት 1000 ብር ቢያገኝ እሷንም ትራንስፖርት አለ፣ የእሱ ምሳ ምናምን አለ። እንደውም በቃ ልጆቹ ጋር ራሱ አልመጣም ይልና እዛው ያድራል። ከዛ በቃ ይሳቀቃል እሱ።
ልጆቹን ላለማየት ነው ውጭ የሚያድረው።
በቃ ለእኔ መድኃኒት መግዛት አይችል፣ ለልጆቹ የሚፈልጉትን ነገር ማድረግ አይችል። በቃ እንደዛ ያለ የሆነ የቤተ ክርስቲያን ውስጥ ነው ቀን ስራ የምሰራው። እዛ መቃብር ቤት ውስጥ እያደረ ነው የምሰራው።
እስካሁን እንዲህ እያልን በፈጣሪ ቸርነት እዚህ ደርሰን ይችን የማለዳ ፀሐይ ተጋርተናል። ዛሬ ዛሬ ግን ሁኔታዎች ተቀያየሩና ሁላችንም ጋር በሚባል ደረጃ ይህ ድንቅ ማህበራዊ ሕይወትን የሚፈትን ችግር ተጋርጦብናል። እንደ ቀልድ የጨመረውና ላይመለስ ሽቅብ የተተኮሰው የኑሮ ውድነት እየተፈታተነን ይገኛል። በፊት በፊት ተመስገን ነው የሚባል፣ ከዚህ የባሰ እንዳይመጣ ይሉትን የእምዬን ማስታወሻ እያሰብን ስለ ሁሉም ተመስገን ብለን ተቀበለን እናልፍ ነበር። የአሁኑ ግን ለዚህም እድል አልሰጠናል እንጂ ጠዋት ከቤታችን ልንሸምተው አስበን የወጣነው ዕቃ ጠይቀን ገንዘቡን ይዘን አመሻሹ ላይ ተመልሰን ብንጠይቅ ዋጋው ከእጥፍ በላይ ጨምሮ ተስፋ ቆርጠን ትተነው እስከ መመለስ ደርሰናል። ይህ ሁኔታ ተደጋግሞ ጎብኝቶን በምሬት ውህቾ ጉድ ብለናል። ግና እንዲህ ቢሆንስ የሚላስ የሚቀመስ በሌለበት በእንቅርት ላይ ጆሮ ደግፍ እንዲሉ ለመኖራችሁ ይህ ነው ከሚባለው ግምት በላይ ወሳኝ የሆነ ነገር ብትፈልጉና እንደ ዘበት ዋጋው አይነኬ ቢሆንባችሁስ? ያለሱ ከመቆየት ሞት በስንት ጣዕሙ የሆነ አጣዳፊ ነገር ቢሆንስ? ጊዜያት ያለሱ ነገር በሄዱ ቁጥር ለሞታችሁ እየቀረባችሁ ቢሆንስ? ያስጨንቃል አይደለም?
እኔ በቃ እኔ ለልጆቼ ነው መኖር የምፈልገው። ልጄ በቃ እውነት ትንሿ ራሱ እማ እኔ ዶክተር ነው መሆን የምፈልገው፣ እንዳንቺ አይነት የታመሙትም ማከም ነው የምፈልገው ነው የምትለኝ። እውነት ለእነሱ ስል በቃ መድኃኒቴን ሳላቋርጥ ብወስድ እና ለልጆቼ የሚችሉትን አቅማቸው የፈቀደውን በረዶኝ እኔ ደስ ይለኛል። ልጄም ይኸው ሰንበት ተማሪ ነው። የቂርቆስ ልጆች ናቸው። እንግዲህ ምንም ማለት አልችልም።
መድኃኒቱን በየስንት ጊዜ ነው የምትወስጂው አልሽኝ?
መድኃኒቱን ጠዋትና ማታ ነው፣ ሁለቱም አይቋረጥም። የስኳሩም የካልሽየሙም ጠዋትና ማታ ነው የምወስደው።
ግን ሁለቱ ይስማማልሻል? ለምሳሌ ካልሽየም የሚጠይቀው ምግብ ራሱን ችሎ ሌላ ምግብ ነው። ስኳር የሚጠይቀው ሌላ ምግብ ነው።
ስኳሩ ነው ከባድ።
ስኳሩ ነው በጣም ምግብ የሚመርጠው። ካልሽየሙ በባዶ ሆድ መወሰድ የለበትም እንጂ ምንም ምግብ ችግር የለውም። እነሱ ያው ወተት ጠጪ፣ እንደዚህ የተለያየ ነገር ተጠቀሚ ያግዝሻል ይሉኛል። እኔ አይደለም ወተት ተጨማሪ ለልጆቼ በሳምንት ግማሽ ሊትር ወተት አይጠጡም ልጆቼ እንኳን ለእኔ።
እሱን እኮ ልልሽ ፈልጌ ነው። አመጋገብሽስ እንዴት ነው አሁን?
በቃ ያገኘሁትን ነገር ነው የምበላው። እኔ አሁን ያገኘሁትን ዳቦ አልልም ምን አልልም እበላለሁ። ከዛ ደግሞ ስኳሩ እንትን ይልብኛል። አሁን ስንዴ አይበላም፣ ፓስታ፣ ድንች ምናምን ነገሮች አይበሉም። ደግሞ በቅርብ መገኘት የሚችሉት እነሱ ናቸው። አሁን ዳቦ ነው በትንሽ ሳንቲም ገዝተህ የምታመጣው። ድንች አሁን 1 ኪሎ ቢገዛ ለእኔና ለልጆቼ በቂ ነው። ግድ በቃ እሱን እበላለሁ። እበላና መድኃኒቴን እወስዳለሁ። ምክንያቱም አቋርጬ ወይ ደግሞ ያለ ምግብ ሳልበላ ከቀረውኝ ያንቀጠቅጠኛል። ምግብ ካልበላው ሰውነቴ ወዲያው ላብ ይለቅብኛል፣ ወዲያው ያንቀጠቅጠኛል። በቃ።
ከዚህ በፊት ምን ነበር ምትሰሪው? ከመታመምሽ በፊት ከ4 ዓመት በፊት እንዴት ነበር አኗኗርሽ? እስቲ እንዴት ነበር ስራሽ፣ አኗኗርሽ?
በፊት ሴፍቲኔት እሰራለሁ። ሰፈር ውስጥ የሚያገኘሁትን ስራ እሰራለሁ። በቃ ምንም እንትን አልልም ነበረ። ልጆቼንም በጥሩ አስተዳድራቸዋለሁ። ያ ሴፍቲኔት ቆመ። ሴፍቲኔቱም ሲቆም በቃ ሰፈር ውስጥም ልብስም አጥባለሁ። ያለውን በቃ ሰፈር ውስጥ የሚሰራው ነገሮች ሰዎችም ይተባበሩኛል። ከሰራሁላቸው እንጀራ አጥፎ ይሰጡኛል፣ ሳንቲም ይሰጡኛል። ለልጆቼ ምንም ነገር አይቸገሩም። አሁን ግን የልጆቼ ልብስ ቁጭ ብዬ ነው የማጥበው፣ አልችልም።
ስራ መስራት አትችይም በቃ።
አዎ በቃ ሰውነቴ አይስተካከልልኝም። ምክንያቱም ለምንድን ነው አንደኛ መድኃኒቱን አላስተካክልም። መድኃኒቱን አሁን ሰውም አሁንም አሁንም ግዙልኝ ማለት ይከብዳል። ዛሬ ገዝቶልኝ አሁን እቺ መድኃኒት የዛሬ 10 ቀን ደግሞ መልሳችሁ ግዙልኝ፣ 10 ቀን ነገ ነው የምደርሰው እልና አንዳንድ ወስዳለሁኝ። ስለዚህ ካልሽየሙም ይዳከማል።
መድኃኒቱን ለመቆጠብ ብር
አዎ በቃ መድኃኒቱን ለመቆጠብ ብዬ አንዳንድ ወስዳለሁ። አንዳንድ ስወስድ ደግሞ ካልሽየሙ ከውስጥ እያለቀ ነው የሚሄደው። ካልሽየሙ ሲያልቅ ደግሞ በቃ ሰውነቴ እንትን ልብ ካልሽየሙ ሲወርድ ደግሞ ስኳሩ ደግሞ ከፍ ይላል። ከዛ ራስ ምታት ይለቅብኛል፣ አይኔ ይፈዛል። ሁለቱም እንደዚህ አይነት ባህሪ ያላቸው። ካልሽየሙ ራሱ አይኔ ያፈዛል፣ ጆሮ ይጮህብኛል፣ ጥርሶቼ ይንቀጠቀጣሉ፣ ሰውነቴ ይንቀጠቀጣል። ከዛ ውስጤ ውስጤ እየሄደ እንደዚህ እንደዚህ ይዘኛል። ከዛ እግሬ እጄ እንደዚህ ካለ አይንቀሳቀስም። ከዛ በኋላ በቃ ተኝቼ መነሳት አልችልም፣ መሄድ ያቅተኛል። በቃ።
ጸበል ምናምን እንዴት ነው እየሞከርሽ ነው?
ጸበል አላቋርጥም፣ ጸበል እጠጣለሁ። ጸበል እዚህ ዮሐንስም አጠገቤ ነው፣ ቂርቆስም አለ እያመጣልኛል ልጄ። ልጄ ቅዳሜና እሑድ ያቺ ሰንበት ይማራል። ጠዋት ጠዋት ያመጣልኛል። ጸበል አላቋርጥም፣ እጠመቃለሁም እጠጣለሁም። ግን በቃ መድኃኒቱም ደግሞ መቋረጥ የማይችል ነገር ነው።
በህመሙ ምክንያት ማህበራዊ ህይወትሽ አሁን እንዴት ነው? ድሮ ሩጠሽ ያገኘሽውን ትሰሪያለሽ፣ ያገኘሽውን እንትን ትያለሽ ምናምን ከህብረተሰቡ ጋር የፍላጎትሽ ነበር የምታደርጊው። አሁን ምን አይነት ተጽዕኖ አምጥቶብሻል? ማህበራዊ ህይወትሽ ላይስ ምን አይነት ተጽዕኖ አምጥቶብሻል?
አሁን እንደ ልቤ አልሳተፍም። ለቅሶ ቢኖር እንደ ልቤ እንደዚህ ቀብር መሄድ እንዲህ ተራውጦ እዛ መስራት አልችልም። ጎንበስ ቀና ብዬ መስራት ስለማልችል እኔ ውስጤ ስለማዘኝ ነው፣ ውስጤ ስለሚያመኝ ነው። ግን ሰው እንደዚህ ሲያየኝ አይረዳኝም። ሰው የከሳው ሰው ነው ታመመ ብሎ የሚያስበው። እውነት እኔም ራሴ እንደዛ ነበር የማስበው ድሮ። የወፈረ ሰው የታመመና ምርቦ ሰው አይመስለኝም ነበረ። ወፍራም ሰው ራበኝ፣ የለበሰ ሰው ቸገረኝ ስል እውነት አይሰማኝም ነበር። ማለት እንዴት ይቸግሯል አሁን ይሄ እል ነበር እኔም ራሴ። ግን አሁን ደረሰብኝ። እውነት እኔ እንደዚህ እሆናለሁ ብዬ አስቤ አላውቅም ነበረ።
ዘመድ አዝማዶችሽ የሚረዳሽ አለ?
ማንም የለም። ክፍለ ሀገር ናቸው እህቶቼ። እነሱም ትልልቆች ናቸው፣ ያው አቅመ ደካማ ናቸው። እናት አባት የለኝም፣ ማንም የለም። በቃ የምረዳኝ አጠገብ ያሉ ሰዎች እግዚአብሔር ይስጣቸው ይረዱኛል። ህመሜንም ይረዱኛል። አመመኝም ስል ያዳምጡኛል። በቃ ለምን እንደዚህ በፊት ስለሚያውቁኝ ይረዱኛል። አሁንማ ብታየው እንደውም አሁን ከአሁኑ በፊቱ ከስቷል።
ልጅሽን አሁን እዚህ ስንመለከተው በጣም ወፍራምና ጥሩ አኗኗር እንደነበራቸው እያየን ነው። አሁን ግን በጣም እንትን ብሏል እና ስለሚጨነቁ ነው።
አዎ ትንሿ ገና ናት፣ 6 ዓመቷ ነው። ያው ግን ታስባለች።
በቃ ያመመኝ እንድል አትፈልግም። መድኃኒት እንዳጣ አትፈልግም። የሕክምናዬን ቀኑ ላይ እንትን ይሉታል። በቃ መቼ ነው ሕክምና ቀጠሮሽ ይሉኛል። ትልቁ ግን በቃ አይናገርም። እንደዚህ ዝም ነው፣ ዝምተኛ ነው በጣም እና ይጨነቃል።
ትልቁ ለምንድን ነው የሚጨነቀው?
በቃ ለህመሜ ነው የሚጨነቀው። እኔ አመመኝ ስል እማ አሁንማ እንደውም ትናንትና ራሱ እንደዚህ ቁጭ ብለን ስናወራ እማ አይዞሽ ትንሽ ጊዜ እኮ ነው እናቴ ምንም አትሁኚ ብሎ ነው ያለቀሰ። እውነት መንገድ ላይ አንድ ልጅ አግኝተው ምን ሆኖ ነው ልጅሽ አይኑን ባያቀረ ነው ቤተክርስቲያን የሚሄደው አለችኝ። ምንም አልሆነም አልኳት። በኋላ ስመጣ እዚህ በቃ አውቄ እሷ እንደዛ ስላለችኝ ደስ እንዳለኝ ላስመስሎ እንትን ብዬ በቃ ጠበኩት። ስመጣ ከዛ ጋር ነው እየጨፈረ የገባው። እውነት እየዘለለ ነው የገባው።
ያንቺን ፊት አይቶ?
አዎ፣ ጠዋት ለካ መንገድ ላይ እያለቀሰ የነበረ ሲሄድ የነበረው ስነግረኝ ልጅቷ የጎረቤት ልጅ ምን ሆኖ ነው ቤቢ አይኑን በየቀረ ነው እኮ ሄደው አለች። እህቱን ሊያስቆርብ ወስዶት ነበር የቤተ ክርስቲያን። ገዛችልኝ ሰላም፣ እግዚአብሔር ይስጣት። አየማ ከየት አመጣሽ መድኃኒት አለኝ። ሰላም ገዝታልኝ አልኩት። አለቀሰ ብቻው። ባልወልደው ነበር የሚሻለኝ ልጄ። እኔ ከሌለው ማንም የላቸውም። እውነት እኔ ሐኪም ቤት ተኝቼ እንኳን በር ይዞ ነበር አሉ የሚቆሙት። ሰው እነሱን እያየ ነበር እያለቀሰ የሚሄደው። በጣም ይጨነቃሉ ልጆቼ። ተምሮ ትልቅ ደረጃ መድረስ የሚፈልጉ ልጆች ናቸው። አሁን በጣም ነው ያመመኝ። በቃ ትናንትና መንገድ ላይ እንደዚህ ስትለኝ እውነት አመመኝ በጣም። ጠዋት ጠዋት ቁርስ አይበላም፣ ዝም ብሎ ነው የሚሄደው ትምህርት ቤት። እማ ምሳም አልፈልግም እሺ ለእኔ እንዳታስቢ ይለኛል። አንቺ ያገኘሽውን ነገር ብይ፣ አንቺ እንዳይርብሽ።
ምግብ ማይበላው አንቺ እንድትበይ ብሎ ነው
እንዳይቸግርሽ። አዎ፣ እኔ እንዳይቸግረኝ ነው ምግብ ጠዋት የማይበላው። እኔ አልበላም እልና እኔ ጸበል እጠጣለሁ ብሎ ጸበሉን በሃይላንድ ቦርሳ ውስጥ አድርጎት ይሄዳል። ከዛ ትምህርት ቤት ያው ካገኘ ይበላል። በፊት ያገኘሁትን ሰርቼ ከትምህርት ቤትም ሲመጡ ተንከባክቤ ነበር የሚይዛቸው። አሁን ያ ሁሉ ነገር የለም። እነሱም ለእኔ መድኃኒት ነው የሚያስቡት፣ እኔም ደግሞ እኔ ከሌለው ያም ይቀርባቸዋል እያልኩኝ።
ጭንቀትና ስጋት፣ ሐዘን፣ ጨለማ ጓዙን ጠቅልሎ የገባበት ቤተሰብ፣ ለማኖር ከኑሮ ጋር ግብ ግብ የገባች፣ እሱ ሳይበቃት ማጀቱ ሞሰብና ድስቱ ባዶ ሆኖ አይደለም ለሞላለት እንኳ ጭንቅ ለሚሆነው ለብዙ ቀውሶች ለሚያጋልጠው ጤና ማጣት እሳት እየተፈተነች የምትታገል ምስኪን እምዬ፣ እንደ ዕድሜያቸው መጫወትና መቦረቅ በሚገባቸው ሰዓት በሰቀቀን እያንዳንዷን ማለዳና ሌሊት የሚያሳልፉ ብላቴናዎች ዛሬ እንደ ቀድሞ ሁሉ ቀኑ ጨለማ ቢሆንም ካለው ይልቅ የሚመጣው የበለጠ ያስፈራልና እነሆ እጃችሁን ዘርጉልን እያሉ እናንተ ውድ ኢትዮጵያውያንን ይማጸናሉ። ዛሬ እቺ አምሳለ ፈጣሪ እምዬ በሐዘን በኑሮ በሕመም ደክማለች። ልጆች እንደ ልጅነት መሳቅ ረስተዋል። ሞሰቡ ባዶ ሆኖ ሸረሪት ካደራበት ጊዜያት አልፈዋል። እንኳን የጨለመበት አይተን፣ እንኳን እንዲህ የሚያነቡ አይኖች፣ በሐዘን በረዶ በድል ሊሆኑ የቀረቡ ልቦች አግኝተን፣ እንኳን ከጎረቤታችን ዘንድ የሲቃ ድምፅ አድምጠን፣ ድሮም ከታላላቆቻችን የተማርነው ነግበኔ ባህል ኖሮን እንዲህ ለእርዳታ እጃቸውን የዘረጉ ወገኖች ሲያጋጥሙን ከምንበላው ነጥቀን የምናጎርስ፣ ከደረብነው አውልቀን የምናለብስነንና የሀገሬ ልጆች ወዴት ናችሁ? ይህን ቤተሰብ አግዙልኝ። እኔ እያለሁማ እናት አታለቅስም። እኔ እያለሁማ ልጆች ከደስታቸው አይናጠቡም። እኔ እያለሁማ አይቸገሩም ለምትሉ ውድ የሀገሬ ልጆች ይኸው ከታች ስልኩ እየደወላችሁ አይዞን እኛ አለን በሉልኝማ። አይዞን ለሁላችን።